ጤና ይስጥልኝ። ሰላም ለእናንተ ይሁን። እንደምናችሁ። ዛሬ ደግሞ ካለፈው የቀጠለውን የንስሐ መልእክት ይዤ መጥቻለሁ። ዛሬ ንስሐ ምን ያመጣል የሚለውን ነገር ነው የምናገረው። የሚያመጣው ታላላቅ ነገሮች አሉ። ግን ከዛ በፊት ከመጽሐፍ ቅዱስ ላይ አንድ ቦታ ላይ ላንብብላችሁ። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 17 ያለውን አነብላችኋለሁ። እስከ 15 ያለውን ባነብ ደስ ይለኛል። እንደዚህ ይላል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱ የበዛ፣ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችን ለእግዚአብሔር የእህልና የመጠጥ ቁርባን የሚሆኑን በረከት የሚያተርፍ እንደሆነ ማን ያውቃል ይላል እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር የእስራኤልን ልጆች ጠበቃቸው። የሚገቡት ንስሐ የእውነት አልነበረም። ደጋግሞ ታገሳቸው። ንስሐቸው ትክክል ስላይደለ በምድሪቱ ላይ ታላላቅ ከባባድ ነገሮች መጡባቸው። በእስራኤል ምድር ላይ፣ በእግዚአብሔር ሕዝብ ላይ ከባባድ ነገሮች፣ ከነኙ መካከል የእግዚአብሔር ቀን የሚባል ታላቅ ቀን መጣ። በዚህ ቀን ውስጥ የመጡባቸው ጠላቶች የሚያስፈሩ ነበሩ። በጣም የሚያስፈሩ ነበሩ። የጨለማ ቀን ይባላል ያ ቀን። ከሚያስፈሩ ቀኖች መካከል የደመናና የድቅድቅ ጨለማ ቀን፣ ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ የተዘረጋበት ቀን፣ ከዘላለም ከነርሱ በኋላ እስከ ትውልዶች ድረስ እንደነርሱ ያልሆነ ታላቅ ጦርነትና የሚያስፈራ ቀን በፊታቸው መጣ። እነኚህ የመጡባቸው ጠላቶች እሳት በፊታቸው የሚነድ፣ ከፊታቸው ያለውን እሳት ሆኖ ስለሚነድ ከኋላቸው ሲያልፉ ሀገሩና ከተማው በረሃ ምድረ በዳ የሚያደርጉ ኃይለኛ መጣባቸው። ከዚህ የተነሳ ለእግዚአብሔር ቤት እንኳን የሚያመጡት ቁርባን አጡ። ከዚህ የተነሳ በምድሪቱ ላይ የሚበላና የሚጠጣ ነገር ጠፋ። ከዚህ የተነሳ በምድሪቱ ላይ ኃይለኛ የሆነ ችግርና መከራ፣ ለቅሶና ሐዘን ሆነ። ስለዚህ እንደዛም ሆኖ አሁንም የሚያደርጉት አይነት ንስሐ እግዚአብሔር የሚቀበለው፣ እግዚአብሔርን ወደ እነሱ የሚመልስ፣ እግዚአብሔርን ወደ ቤታቸው፣ ወደ ቤተሰቦቻቸው፣ ወደ ሀገራቸው የሚመልስ ስላይደለ፣ ቀጥሎ ከቁጥር 4 እስከ 11 ያለውን ብትመለከቱት ከባባድ የሆኑ ነገሮች እየሆኑ በሕይወታቸው ላይ አለፉባቸው። እንደዛም ሆኖ መመለስ የእውነተኛ ስላልቻሉ ራሱ እግዚአብሔር ምን አላቸው ሲናገር፣ አሁንስ አለ። ታግሶ ታግሶ ስለደከመው አሁንስ የሚል ጥሪ እግዚአብሔር ይጠራቸዋል። አይደክማችሁም ወይ? ይሄ እልቂት፣ ይሄ ረሃብ፣ ይሄ ጭንቀት፣ ይሄ ጦርነት፣ ይሄ ለወገን ለወገን መተላለቅ አይበቃም ወይ? አሁንስ ይላል አምላካችሁ እግዚአብሔር። አሁንስ ብሎ ሲናገራቸው፣ አሁንስ ብሎ በጾምና በጸሎት በዋይታና በለቅሶ ወደ እኔ ተመለሱ። ንስሐ ጾምንም ይጨምራል፣ ጸሎትንም ይጨምራል። ጸሎት ብቻ ሳይሆን ጾምንም ይጨምራል። ጾም ብቻ ሳይሆን ዋይታንም ይጨምራል። ዋይታ ብቻ ሳይሆን ለቅሶንም ይጨምራል። ግን ይሄ ብቻ በቂ አይደለም። ጾመን አልቅሰን ጸልየን ዋይ ብለን ብቻ የሚቆም አይደለም ይላል እግዚአብሔር። ይህንን ከዚህ በፊት በተደጋጋሚ ስላደረጉት፣ ይሄ ልምዳቸው ስለሆነ፣ አሁንም በምድራችንም ይሁን በቤተ ክርስቲያኖች የተለመደ ነገር ስለሆነ፣ ሰው ጾም ጸሎት ሲባል ለቅሶ፣ ዋይታ የታወቀ ነገር ስለሆነ ይሄ ልምዳቸው ነው። ግን እግዚአብሔር አሁን ሌላ ትእዛዝ ያሰጣቸዋል። የሚሰጣቸው ትእዛዝ እንደዚህ ነው፣ ልባችሁን እንጂ ልብሳችሁን አትቅደዱ አላቸው። አሁን የምትመለሱበት፣ ወደ እኔ የምትገቡበት ንስሐ ልብን ቅደዱ፣ ልባችሁን ቀዳችሁ ተመለሱ። Tear up your heart፣ ልባችሁን ቅደዱ።
እግዚአብሔር የሚጠይቃቸው ጥያቄ ይህንን፣ እስራኤል ልባችሁን ቅደዱ። እኔ የምፈልገው፣ ላነጋግራችሁ የምፈልገው መመለሳችሁን ከልባችሁ ጋር ነው። ከልብ የሆነ መመለስ ሲመጣ፣ ከልብ የሆነ ንስሐ ሲገቡ እግዚአብሔር ምን እንደሚያደርግ ዛሬ አንዳንድ point ኦች እናገራለሁ። ልባችሁን ቅደዱ። ወገኖች፣ ይህንን መልእክት የምትሰሙ በሩቅም በቅርብም ያላችሁ ሰዎች፣ በምድራችን ያላችሁ ሰዎች፣ በምድራችን ያላችሁ አብያተ ክርስቲያናት፣ እግዚአብሔር ከአሕዛብ የሚጠብቀው ነገር የለም። ከእኛ ግን ይጠብቃል። ከቤተ ክርስቲያን ምን? ልባችን ቀደን ልንመለስ። እኛ ጋር ዘረኝነት አለ። እኛ ጋር መለያየት አለ። እኛ ጋር አመፅ አለ። እኛ ጋር ለእግዚአብሔር ቃል አለመታዘዝ አለ። እኛ ጋር መሸንገል አለ። እኛ ጋር ማታለል አለ። እኛ ጋር ሌብነት አለ። እኛ ጋር አመፅ አለ። እግዚአብሔር ዛሬ የሚፈልገው ይቅር በሉኝ ብለን መንሻኮክ ሳይሆን እግዚአብሔር የሚፈልገው ልባችንን ቀደን እንድንመለስ ይፈልጋል። ምድራችን እንድትፈወስ ትፈልጋላችሁ ወይ? ልባችን ቀደን ልንመለስ ይፈልጋል። ወገኖች፣ ሕፃናት አለ ጊዜያቸው እንዲሞቱ ትፈቅዳላችሁ? የማትፈቅዱ ከሆነ ልባችን ቀደን ወደ እግዚአብሔር ልንመለስ ይገባል። የእግዚአብሔር ሕዝቦች፣ ይህን የምትሰሙን በሙሉ፣ ቤተ ክርስቲያን ውስጥ ያላችሁ፣ ፖለቲካ የምታራምዱ፣ ቤተ ክርስቲያን ውስጥ ያላችሁ፣ በተለይ በአመፃና በክፋት ደልባችሁ ያላችሁ፣ ልባችን ቀደን ወደ እግዚአብሔር ልንመለስ ይገባል። ወገኖች፣ ከባድ ቁጣ በምድር ላይ እየመጣ ነው። ከዚህ ቁጣ ለመመለስ ሰው ሁሉ ትልቁም ትንሹም ልቡን ቀዶ ወደ እግዚአብሔር ሊመለስ ይገባል። ልባችሁን ቅደዱ ይላል እግዚአብሔር። እግዚአብሔር ይናገረኛል ያለው ከባድ የሆነ የንስሐ መልእክቶች በውስጤ እያስቀመጠ ነው ያለው። እነኚህ ከተሰጡኝ የንስሐ መልእክቶች አንዴ ዛሬ ልባችሁን ቅደዱ እና ወደ እኔ ተመለሱ የሚለው የእግዚአብሔር መልእክት ነው። ልብ እንዲቀድ በሩቅ ያለው በቅርብ ያላችሁ የምትሰሙ በሙሉ በየትኛውም አካባቢ ያላችሁ ወደ እግዚአብሔር ልባችንን ቀደን ልንመለስ ይገባል። ልክ ይህን መልእክት ሲሰሙ በእስራኤል የነበሩ በይሁዳ የነበሩ ሽማግሌዎች ያደረጉትን ነገር ልንገራችሁ። እንደዚህ ያደረጉ። በጽዮን መለከትን ነፉ፣ ጉባኤን ጠሩ፣ ሕዝብን አከማቹ፣ ማህበሩን ቀደሱ፣ ሽማግሌዎችን ሰበሰቡ፣ ሕፃናትና ጡት የሚጠቡትን አከማቹ፣ ሙሽራውና ሙሽሪቱን ከእልፍኝ አወጡ ከጫጉላ ቤት። ከዛ እንደዚህ ያደረጉ። ቁጥር 17 ላይ ያለውን ላንብብላችሁ። የእግዚአብሔር አገልጋዮች ካህናት ከወለልና ከመሰዊያ መካከል እያለቀሱ አቤቱ ለሕዝብ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። ወገኖች፣ እኛን ነው እግዚአብሔር የሚጠይቅ። ሽማግሌዎች፣ ፓስተሮች፣ ወንጌላውያን፣ ሐዋርያት፣ ነቢያት፣ እኛን ነው እግዚአብሔር የሚጠብቀን። ምክንያቱም በሁለተኛው መጽሐፍ ነገሥት መዋዕል ላይ ምዕራፍ 7 ቁጥር 14 ላይ በስሜ የተጠራው ሕዝብ ራሱን አዋርዶ ቢጸልይ እኔ ከሰማይ ሆኜ እሰማለሁ፣ ምድሩንም ደግሞ እፈውሳለሁ ተብሎ ተጽፏል። እኛን ነው እግዚአብሔር የሚጠይቀው። ከውጭ ያሉትን መንግስት ባለስልጣኖችን አይደለም፣ ፖለቲከኞችን አይደለም። እኛን ነው የሚጠብቅ። ግን እኛን የሚጠብቀው እንደነኚህ ሰዎች ምን አሉ መሰላችሁ? ልባቸውን ቀደዱና በመሰዊያና በወለሉ ላይ ተንበርክከው የእስራኤል ሽማግሌዎች በሙሉ 70ው ሽማግሌዎች ተንበርክከው አቤቱ ለሕዝብ ራራ፣ ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ? እግዚአብሔር ሆይ ራራልን፣ ራራልን ብሎ ሲጸልዩ እውነተኛ የልብ መመለስ ወደ እግዚአብሔር፣ እውነተኛ ወደ እግዚአብሔር ፊትን ማዞር። ንስሐ ማለት በእውነት ከምንሄድበት ክፉ መንገድ ወደ እግዚአብሔር መመለስ ነው። ባለፈው ደጋግሜ እንደነገርኳችሁ መንገድንና ሀሳብን ለውጦ ዝም ብሎ መሄድ ብቻ ሳይሆን ወደ እግዚአብሔር መመለስ፣ ወደ እግዚአብሔር ሲመለሱ እግዚአብሔር ያለውን ልንገራችሁ። ይህን ከነገርኳችሁ በየአካባቢው በዚህ ሳምንት ውስጥ በጌታ ርኅራኄ ሁሉን ሰው ጠይቃለሁ። ስለ ምድራችን፣ ስለ ሕዝባችን፣ ስለሚገደን ሁሉ ንስሐ እንድንገባ ጠይቃለሁ። በተለይ የቤተ ክርስቲያን ሰዎች ምን አይነት ንስሐ? ልብን ቀዶ ወደ እግዚአብሔር መመለስ፣ ልብን ቀዶ። ስለዚህ ይሄንን ሲያደርጉ እግዚአብሔር እንደዚህ ይላል፣ ቁጥር 18 ላይ እግዚአብሔር ስለ ምድሩ ቀና ይላል። እውነተኛ ንስሐ ስንገባ እግዚአብሔር ስለ ምድር ይቀናል። በእውነተኛ ንስሐ ውስጥ እግዚአብሔር የሚያደርገው ነገር እግዚአብሔር ስለ ምድር ይቀናል። ምድር እንድትጎሳቆል ስንል ህዝቦቻችን እንዲጎሳቆሉ፣ ህፃናቶች እንዲጎሳቆሉ፣ ምድር እንድትጎሳቆል ስለማይፈልግ እግዚአብሔር እውነተኛ ንስሐ ሰው ሲገባ አንደኛ የሚሆነው ነገር የእግዚአብሔር ቅናት ይነሳል። ለምን? ለምድር። ሁለተኛ እግዚአብሔር ለህዝቡ ራራለት ይላል። ለምድር ቀና ብቻ አያቆምም፣ ለህዝቡ ራራለት። ይራራል። በእውነት ለሚመለሱት ይራራል እግዚአብሔር። ልባቸውን ቀዶ ለሚመለሱት ይራራል እግዚአብሔር። ይራራል እግዚአብሔር። ከዛ ቀጥሎ የሚሆነውን ነገር ልንገራችሁ። እንደዚህ ሆነ። እግዚአብሔርም ሌላ ድምፅ ነገረ፣ እንደዚህ አለ፣ እነሆ እህልንና ወይንን ዘይትን ሰድላቸዋለሁ አለ። ቀጥሎ የሚሆነው ነገር ቀና ራራ ብቻ ሳይሆን ቀጥሎ የሚሆነውን ነገር እህልን እልክላችኋለሁ፣ ወይንን እልክላችኋለሁ፣ ዘይት። እነኚህ ነገሮች ጋር ዝርዝሮች ውስጥ አልገባም። እነኚህ በጣም የሚያስገርሙ ክፍሎች ናቸው። እንዲያደርግላችኋለሁ። ራራ ቀና ብሎ ዝም አይልም። እህልን፣ ወይንን፣ ዘይትን እልክላችኋለሁ ይላል። ንስሐ የሚያመጣውን ነገር ለምድር ቀንቶ ለምድር ራርቶ ብቻ ሳይሆን ይሄ በረሃ ምድረ በዳ የሆነውን ለዚህ እህልን፣ ወይንን፣ ዘይትን እሰድላችኋለሁ። ማን ነው የሚሰደው? አሜሪካ አይደለችም። አውሮፓ ህብረት አይደለም። እነሱ የሚመጡት ከችግራችን አያወጣም። እንደውም ሌላ ጦርነት ያመጣብናል። ወገኖቼ የሚልክ እግዚአብሔር አለ። በእውነት ንስሐ ከገባን ሰማይ ከፍቶ ይልክልናል። እናንተም በእርሱ ትጠግባላችሁ። ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋችሁም። ተሳድበናል። በረሃባችን ተሰድበናል። በስደታችን ተሰድበናል። ባህር ውስጥ ገብተን እየሞት ተሰድበናል። እርስ በርስ እየተጣላን ተገለን ተሳድበናል እና በጣም በስድብ ጠግበናል። ግን እግዚአብሔር ስድባችሁን ከእናንተ ላይ አርቃለሁ ይላል። ስንመለስ እውነተኛ እግዚአብሔር አምላክ የተመሰገነ ይሁን። ከዛ የሚሆነውን ነገር ልንገራችሁ። የሚሆነው ይህንን ነው። የሰሜንን ሰራዊት ከእናንተ ዘንድ አርቃለሁ። ወደ በረሃና ወደ ምድረ በዳ ፊቱን ወደ ምስራቅ ባህር ጀርባውን ወደ ምዕራብ ባህር አድርጌ አሳድደዋለሁ። እርሱም ትዕቢት አድርጓልና ግማቱ ይወጣል፣ ክርፋቱ ይነሳል ይላል። ጠላቶች፣ የሰው ጠላት የለንም። ጠላት ማለት ሰይጣን ነው። ጌታ ሰውን ሁሉ ይወዳል። በሰይጣን ሐሳብ የተያዙ ሰዎች ናቸው። እነሱ ነፃ የምናወጣቸው እኛ ነን። ከሰው ጋር አንጣላም። በተለይ ክርስቲያኖች side አንይዝም። ወግነን በዚህ ወገን እኛ ይሄን እንደግፋለን፣ ይሄን እንቃወማለን አንልም። ማንንም አንቃወምም፣ ማንንም አንደግፍም። እኛ ግን አንድ ነገር ነው የምናደርገው። ሰው ሁሉ እንዲድን እንጸልያለን። ወደ እግዚአብሔር በንስሐ እንመለሳለን። ሰው ሁሉ እንዲመለስ። ይሄ ሲሆን እግዚአብሔር ያመጣውን ይሄን ሰው ሊገል የመጣ መንፈስ ነው። ሰው ሊያጠፋ የመጣ መንፈስ ነው። ይሄንን ጠላት እግዚአብሔር እኔ ራሴ አባርረዋለሁ፣ እኔ ራሴ አሳድደዋለሁ። ትዕቢት አድርጓልና ክርፋትን አወጣለታለሁ፣ አምጿልና በአመፃው ፋንታ እኔ ቀጠዋለሁ፣ አባርረዋለሁ፣ አጠፋዋለሁ ይላል። የመጣ በየትኛውም አቅጣጫ የመጣ ሟርት ቢሆን፣ ድግምት ቢሆን፣ አስማት ቢሆን፣ መተት ቢሆን እግዚአብሔር እዛኔ መዋጋት ይጀምራል። ጥንቁልና ቢሆን እግዚአብሔር መዋጋት ይጀምራል። ምድር ማረፍ ትጀምራለች። ግን ንስሐችን ወንድሞቼ እህቶቼ፣ የምትሰሙኝ ሁሉ፣ ይህን መልእክት የምታዳምጡ ሁሉ፣ ንስሐችን ልብን ከመቅደድ ሲሆን እግዚአብሔር እነኝን አሁን የነገርካችሁን ተስፋ በምድራችን፣ በቤታችን፣ በቤተ ክርስቲያናችን ላይ፣ በልጆቻችን ሕይወት ላይ ማምጣት ይጀምራል። ዛሬ ተብሎ ሲጠራ ልባችሁን እልከኛ አታድርጉ ተብሎ እንደተጻፈ ዛሬ ዛሬ እንመለስ ሁላችንም።
እግዚአብሔር የዘላለም አምላክ አቤቱ መመለስን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ቃልህን ሰምተናል። አቤቱ መልሰን እኛም እንመለሳለን ተብሎ ተጽፏል። በኢየሱስ ክርስቶስ ስም እውነተኛ መመለስ እንዲሆንልን፣ ወደ ቃልህ ወደ መንፈስህ እንድንመለስ፣ ወደ ድምፅህ እንድንመለስ፣ ከክፉ መንገድ እንድንመለስ፣ ከክፉ ሀሳብ እንድንመለስ፣ ከክፉ ተግባር እንድንመለስ፣ እግዚአብሔር ሆይ ከጠላኸው ጽኑ ቁጣህን ካስነሳው እንድንመለስ፣ ምሕረት እንዲመጣ እንድንመለስ መንፈስ ቅዱስ እንድትረዳን በኢየሱስ ስም እጸልያለሁ። በደል፣ መተላለፍ፣ ኃጢአታችንን በክርስቶስ ደም እንድታጥበው፣ የምህረት እጅ ተዘርግታ ጌታ ሆይ ነፃ እንድታወጣን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም ለእያንዳንዱ የሚመለስን ልብ ስጥ። አምላካችን እግዚአብሔር ሆይ በምህረትህ ተመልከተን፣ እጅ ከኛ ጋር ትሁን። ተመስገን። ወንድሞቼ እና እህቶቼ በዚህ ጊዜ ይሄን ቃል ስትሰሙ ክርስቶስን የግል አዳኛችሁ ያላደረጋችሁ ብትኖሩ ጌታ እናንተንም ሊቀበል የታመነ ነው። በናዝሬቱ በኢየሱስ ክርስቶስ ስም ይቅር ሊላችሁ፣ ከኃጢአታችሁ ልትመለሱ፣ ንስሐ ልትገቡ፣ ክርስቶስን የሕይወታችሁ ጌታና ንጉሥ ልታረጉ ጌታ ለእናንተም ይሄን ድምፅ ያሰማል። አብረን ከእናንተ ጋር ደግሞ እንጸልያለን። ጌታ ኢየሱስ ሆይ እኔም በደለኛና ኃጢአተኛ ነኝ። ባልገባኝም በገባኝም ነገር ጌታ ሆይ ግሩፐኛ ነኝ። በደልን የማራምድ ነኝ፣ ኃጢአትን የማራምድ ነኝ። ለእኔም ንስሐ ያስፈልገኛል። እባክህ ይቅር እንድትለኝ፣ በደል መተላለፍ ኃጢአቴን ይቅር እንድትል፣ በክርስቶስ ደም እንድታጥበኝ፣ ዛሬ ልጅህ አድርገህ እንድትቀበለኝ፣ ወደ መንግስትህ እንድገባ፣ ከዚህ ክፉ ተግባር እንድመለስ፣ በጽድቅና በቅድስና ከአንተ ጋር እንድኖር ዛሬ እንድትረዳኝ፣ ስሜን በሕይወት መዝገብ እንዲጻፍ፣ ከቅዱሳን ጻድቃን ጋር አብሬ በመንግስትህ እንድኖር፣ ልጅህ እንድሆን ዛሬ ምሕረት እንድታረግልኝ በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና በደምህ አንጻኝ፣ በምሕረት አስበኝ። አመሰግንሃለሁ። ሰይጣንን ክፉ ስራውን ክጄዋለሁ። ዓለምን ክፉ ስራዋን ክጄአለሁ። ኢየሱስ ክርስቶስ የሕይወቴ ጌታና ንጉሥ አድርጌ አሁን በዚህ ሰዓት ተቀብያለሁ። ጌታ ኢየሱስ ሆይ አመሰግንሃለሁ። ነፍሴን ለመንግስትህ አብቃ። በምድርም ስኖር ከአንተ ጋር በብዙ ሰላምና ደስታ በብዙ በረከት እንድኖር እርዳኝ። አመሰግንሃለሁ በኢየሱስ ክርስቶስ ስም። ጌታ ሆይ አሁን ንስሐ የገቡትን ኢየሱስ ክርስቶስን የሕይወት ጌታና ንጉሥ አድርገህ የተቀበሉትን አቤቱ ተቀበላቸው። በመንግስትህ ከጻድቃን ሰማዕታት ጋር አስቀምጣቸው። ልጆችህ አድርጋቸው። ስማቸውን በሕይወት መዝገብ ጻፍ። ማንኛውም ድካም፣ አመፅ፣ መተላለፍ በእነሱ ላይ ቢኖር በክርስቶስ ደም ይደምሰስ። በሽታ፣ ሁከት፣ ሽብር በክርስቶስ ደም ይደምሰስ። ግሩፕ በክርስቶስ ደም ይደምሰስ። አመፅ በክርስቶስ ደም ይደምሰስ። ማንኛውም የጠላት አሰራር የፈረሰ ይሁን። እግዚአብሔር ሆይ ተቀብለህ በመንግስት ውስጥ እንደ ቃልህ እንደ መንፈስ ሐሳብ መኖርን አስተምራቸው። አመሰግንሃለሁ ይህን ስላረክ፣ ተመስገን። ስምህ ብሩክ ይሁን ጌታ ሆይ ስለሰጠህን የንስሐ ጊዜ በኢየሱስ ክርስቶስ ስም አሜን።